ጥቅምት 1900 የተነሳውን የጦር ኃይል ታሪካችንን ይዘን በዱላ ቅብብል ዛሬ ላይ ደርሰናል። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን እንሰራ።
ጤና ይስጥልን። ይህ በሞርስ ኮሚኒኬሽን ተዘጋጅቶ በየሳምንቱ ወደ እናንተ የሚደርሰው መደበኛው የሞርስ መሰናዶ ነው። ከመደበኛው የሞርስ መሰናዶ የቀደመ መልእክት። ወዲ እምበይተይ ትናንት የሚሳኤል ድምፅ የማያውቁ ዛሬ ለጦርነት የደረሱ ወጣቶች አሉ ሲል ተናገረ። አሁን ወያኔ ሊያካሂደው ያሰበው ጦርነት ላይ የሚሳተፉ ሮጠው ያልጠገቡ ታዳጊዎችን ስለመሆኑ እየነገረን ነው። የእነርሱ ልጆች አስተማማኝና ሰላማዊ ቦታ ላይ እየኖሩ የድሃው ልጅ ሊያስገድሉት መሆኑን በአደባባይ ተናግረዋል። እናም ልጆቻቸው ለጦርነት ሊማገዱ መሆኑን አፉን ሞልቶ መናገሩን ልብ በሉና ለእነርሱ በስልጣን ወንበር ለመቆየት ሲባል፣ ከተጠያቂነት ለመዳን ሲባል ሊያደርጉት ካሰቡት ጦርነት ልጆቻችሁን ጠብቁ የሚለው ከመደበኛው የሞርስ መሰናዶ የቀደመ መልእክት ነው። የእነዚህን ጨካኞች እቅድ ለማስቀረት የሃይማኖት አባቶች፣ ምሁራን በትግራይ ጦርነት እንዳይሆን ተው በሉና ምከሩ ብለው ጠቅላይ ሚኒስትሩ ጥሪ አድርገው ነበር። ምከሩ ዝከሩ የተባሉት የሚመክሩትን በር ቆልፈው አስቀምጠዋቸው የማይመለከተውን እናነጋግር አሉ። ባህር ማዶ ሆኖ ኢትዮጵያን በጸያፍ ስድብ ሲሳደብ የነበረ፣ ነገረ ሃይማኖትን ስለመማሩ የሚያጠራጥር፣ ረጅም ጊዜውን በዋልድባ ገዳም መነኮሳትና ገዳማውያንን ሲሰልል የነበረ ሰው፣ ዛሬ በማንኛው ፓትርያርክ ጵጵስና እንዳገኘ የማይታወቅ ሰው የሚመራው የአባቶች ቡድን አዲስ አበባ መጣሁ ብሏል። ኢትዮጵያን ከጸሎት መጽሐፍ ስሟን ያወጡ ደፋሮች፣ በአህጉረ ስብከቱ መንበረ ሰላማ የሚል የገንዘብ መሰብሰቢያ ደረሰኝ አሳትመው የሚያዞሩ፣ በሃይማኖት ሽፋን ምዕመናንን ከመንግስትና ከፈጣሪያቸው የሚያቃቅሩ ሰዎች ወደ ረገሙት ምድር በድፍረት መጥተዋል። ይህ የሚያሳየው የህወሓት ቡድንን የጦርነት ዝግጅት መከላከል ሳይሆን ማበረታታት በመሆኑ ምዕመናኑ የእነዚህን የጦርነት ደጋፊዎች ሀሳብ ሰምቶ ከመዘናጋት ሊጠነቀቅ ይገባል የሚለው ደግሞ በቀደመው መልእክት ላይ የተደመረ መልእክት ነው።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ባሳለፍነው ሳምንት በኢትዮጵያ ሉዓላዊ ግዛትና ከኢትዮጵያ ሉዓላዊ ግዛት ውጭ ወዳገኘነው ወታደራዊ ዜና እናልፋለን። ከ2 አስርተ ዓመታት በላይ የመማር ማስተማር ሂደቱ ላይ እንቅፋት ሆኖ የቆየውን የመሰረተ ልማት አገልግሎት ችግር ከባለድርሻ አካላት ጋር ሆኖ ዘላቂነት ባለው አግባብ መፍታት፣ ሰፋ ብሎ ይስተዋል የነበረውን የትራንስፖርት ተሽከርካሪ እጥረት ከበላይ አመራር ጋር ሆኖ በመቅረፍ የትምህርት አሰጣጥ ፕሮግራሙ በተቀመጠው ሰዓት እንዲቀጥል ማስቻል፣ የመሰረተ ልማት ግንባታዎችን ቀጣይነት ታሳቢ ባደረገ ቴክኖሎጂ መገንባት ተጠቃሽ የዩኒቨርሲቲው ለውጦች መሆናቸው በሐምሌ 5ቱ የምረቃ ስነስርዓት በፊት አስቀድሞ ሲገለጽ የነበረ ነው። በኢንጂነሪንግ፣ በጤናና በ resource management ዘርፈ ብዙ የትምህርት ፕሮግራሞችን አጣምሮ እየሰጠ የሚገኘው የሀገሪቱ ብቸኛው ወታደራዊ ዩኒቨርሲቲ የሰራዊቱን ክፍተቶች መሙላት የሚችል በርካታ የሰው ኃይል በእውቀትና በክህሎት ብቁ አድርጎ ከማፍራት ባሻገር እየሰራቸው የሚገኙ የተለያዩ ችግር ፈቺ ወታደራዊ ምርምር ስራዎች የሰራዊቱን ተጠቃሚነት በብዙ ዘርፍ ማረጋገጥ የሚያስችሉ ናቸው ተብሎ ተነግሮለታል። የኢትዮጵያ መከላከያ ዩኒቨርሲቲ የተማረ የሰው ኃይልን በማፍራት በጥናትና ምርምር ስራዎች አዳዲስ ፈጠራዎች ባለቤት ከመሆኑ በዘለለ በማህበረሰብ አቀፍ አገልግሎት ውጤታማ ስራ እያከናወነም ይገኛል። በትምህርትና ስልጠና እንዲሁም በምርምር ከአፍሪካ ምርጥ አምስት የመከላከያ ዩኒቨርሲቲዎች አንዱ ለመሆን ግብ አስቀምጦ እየሰራ ያለው የመከላከያ ዩኒቨርሲቲ ወታደራዊ ትብብርን በማሳደጉ ረገድ ለተለያዩ የአፍሪካ ሀገራት ነፃ የትምህርት ዕድሎችን በማመቻቸት እያስተማረ ይገኛል። የኢትዮጵያ መከላከያ ዩኒቨርሲቲ ሳይንሳዊ በሆነ አግባብ እየሰራቸው የሚገኙ ተስፋ ሰጪ ምርምርና ልማት ተግባራት በቀጣይነት የመከላከያ ወታደራዊ አቅም የበለጠ ማሳደግ የሚችሉ፣ ዩኒቨርሲቲው በሀገራችን በዚሁ ዘርፍ ሞዴል መሆኑን የሚያረጋግጡ የከፍታ ማሳያ ስራዎች ናቸው። ዘመኑ ቴክኖሎጂ እሽቅድምድም የሚስተዋልበት እንደመሆኑ መጠን የኢትዮጵያ ከዘመኑ ቴክኖሎጂ ጋር ራሷን ማላመድ የምትችልበትን ጥበብ መፍጠር ላይ አሻራውን እያሳረፈ ይገኛል። መረጃውን ያጠናቀረው ውብሸት ቸኮል ነው። የኢትዮጵያ መከላከያ ዩኒቨርሲቲ ለአካባቢው ህብረተሰብ በተለያዩ መስኮች እያደረገ ላለው ሁለንተናዊ ድጋፍ ለዩኒቨርሲቲ ፕሬዚደንት ብርጋዴር ጀነራል ከበደ ረጋሳ ከአካባቢው ነዋሪዎች ሽልማት ተበረከተላቸው። ዩኒቨርሲቲው ከመቼውም ጊዜ በላይ ህዝባዊ መሰረት ላይ የተገነባ ሆኖ እንዲቆይ ለማስቻል የማህበረሰብ አቀፍ አገልግሎቶችን በይበልጥ ትኩረት ተሰጥቶባቸው በመስራት ላይ ይገኛል። በዚህም ተግባር ወላጆቻቸው በግዳጅ ላይ ለተሰዉ የሰራዊት አባላት ልጆችና አቅም ለሌላቸው የአካባቢው ማህበረሰብ ልጆች በነፃ እንዲሁም በተመጣጣኝ ክፍያ የትምህርት ዕድል በማመቻቸት አሰልጥኖ አስመርቋል። የተቀሩትንም በማስተማር ላይ ይገኛል። ለአካባቢው ህብረተሰብ ልዩ ትኩረት በመስጠት ችግር ፈቺ የምርምር ስራዎችን ከመስራት በተጨማሪ ህብረተሰቡን ተጠቃሚ ለማድረግ በ2016 ዓ.ም ማህበረሰቡን ተጠቃሚ የሚያደርጉ በቁጥር 16 የማህበረሰብ አቀፍ ፕሮጀክቶችን አከናውኗል። በ2017 ዓ.ም አጋር ተቋማትና ባለሀብቶችን በማስተባበር በገንዘብ ሲተመን 83 ሚሊዮን ብር ወጪ የተደረገባቸውን 24 ፕሮጀክቶች በማከናወን የመከላከያ ሰራዊቱን ህዝባዊነትና እሴቶች ማሳየት ችሏል። የ15 አባወራ ቤቶች ግንባታ ሙሉ በሙሉ ተጠናቆም በ2017 ዓ.ም የተማሪዎች ምረቃ በዓል አባወራዎቹ ከዕለቱ የክብር እንግዳ ክብርት ኢንጂነር አይሻ መሐመድ የመከላከያ ሚኒስቴር ሚኒስትር እጅ ቁልፍ ተረክበዋል። የዳሎት አንደኛ ደረጃ ትምህርት ቤት የተማሪዎች መመገቢያና ቤተ መጻሕፍት ግንባታ በዩኒቨርሲቲው በተመሳሳይ ተከናውኗል። አቅመ ደካማ ለሆኑ የአካባቢው እናቶች የዘመናዊ እንጀራ መጋገሪያ ሼድ በመገንባት 60 የኤሌክትሪክ ምጣዶችን አስረክቧል። ለወጣቶች የስራ ፈጠራ ክህሎት ለመደገፍና ለማገዝ ሼዶችን በመስራት ለአካባቢው የስራ ፈጠራና የጥቃቅንና አነስተኛ ምርታማነትን አበረታቷል። በርካታ የረጅምና የአጭር ጊዜ የስልጠና ዕድሎችን ለሞጆ እንዲሁም ለቢሾፍቱ አካባቢ ነዋሪዎች በየደረጃው ሰጥቷል። በዚህና ሌሎችም አበርክቶች መነሻነት የአካባቢው ማህበረሰብ ዩኒቨርሲቲው ላሳየው ከፍተኛ ህዝባዊ ወገንተኝነት ለዩኒቨርሲቲው ፕሬዝደንት ስጦታ አበርክተዋል። የኢትዮጵያ መከላከያ ዩኒቨርሲቲ ተማሪዎችን ባስመረቀበት የምረቃ ስነ ስርዓት የመክፈቻ ንግግር ያደረጉት የዩኒቨርሲቲው ኮማንዳንት ብርጋዴር ጀነራል ከበደ ረጋሳ የየትኛውም ሀገር ስልጣኔ ቢፈተሽ መሰረቱ የመከላከያ ተቋማቶቻቸው ጥንካሬ ስለመሆኑ ምንም ጥርጥር የለውም ሲሉ መናገራቸው ታውቋል። ከዚህ አንጻር የኢትዮጵያ መከላከያ ዩኒቨርሲቲ ተቋማችን እያከናወነ ለሚገኘው የዘመናዊ ሰራዊት ግንባታ ሂደት ትልቅ አስተዋጽኦ እያበረከተ እንደሚገኝ ያነሱት ኮማንዳንቱ የኢትዮጵያ መከላከያ ዩኒቨርሲቲ በምህንድስና፣ በጤና፣ በቢዝነስና በማህበራዊ ጥናት የሙያ ዘርፍ በዲግሪ፣ በማስተርስ፣ በፒኤችዲ እያስተማረ የሚገኝ ተቋም መሆኑን ብርጋዴር ጀነራል ከበደ ረጋሳ አንስተዋል። ከዚህ ቀደም በዩኒቨርሲቲው የተማሩ ተማሪዎች መንግስታዊና መንግስታዊ ባልሆኑ ተቋማት ከፍተኛ አመራርና ባለሙያ መሆን ችለዋል ያሉት ብርጋዴር ጀነራል ከበደ ረጋሳ ይህም ዩኒቨርሲቲው በእውቀት ላይ የተመሰረተ ጥራት ያለው ትምህርት እንደሚሰጥ ማሳያ መሆኑን ጠቅሰዋል። ዩኒቨርሲቲዎቹ ከሚቋቋሙበት ዓላማ አንጻር ጥናትና ምርምር በማድረግ ችግር ፈቺ የሆኑ ስራዎችን ማከናወን አንዱ ሲሆን የኢትዮጵያ መከላከያ ዩኒቨርሲቲ ለተቋሙ የማድረግ አቅም አጋዥ የሆኑ የምርምር ስራዎችን አከናውኗል ብለዋል። በዚህ ዓመት ዩኒቨርሲቲው ካስመረቃቸው ተማሪዎች ውስጥ 88% የመውጫ ፈተና ማሳለፍ የቻለ ሲሆን በቀጣይ ሙሉ በሙሉ 100% ለማሳለፍ አቅዶ እየሰራ መሆኑን ብርጋዴር ጀነራል ከበደ ረጋሳ ተናግረዋል። የዩኒቨርሲቲው ፕሬዝደንት ልዩ ልዩ የግብርና ልማት ስራዎችን በማከናወን ለዩኒቨርሲቲው ሀብት የማመንጨት ስራ በትኩረት መሰራቱን ገልጸው የውስጥ ለውስጥ መሰረተ ልማትም ትርጉም ባለው መልኩ እየተከናወነ እንደሚገኝ አብራርተዋል። ማህበረሰብ አቀፍ አገልግሎትን በተመለከተ 88 ሚሊዮን ብር በማውጣት ለአካባቢው ማህበረሰብ ድጋፍ ማድረጉንና የመማር ውጤቱ ሀገርና ሕዝብን በቅንነትና በታማኝነት በጀግንነት ማገልገል እንደሆነ ገልጸው በቆይታችሁ ያገኛችሁትን እውቀት ወደ ተግባር በመቀየር ያስተማራችሁን ሀገርና ተቋም መጥቀም ይገባችኋል ሲሉ መልእክት አስተላልፈዋል። ዘገባው የማሩ ግርማይ ነው።
የኢትዮጵያ መከላከያ ዩኒቨርሲቲ ለ25ኛ ጊዜ ያሰለጠናቸውን ተማሪዎች ባስመረቀበት መርሃ ግብር ላይ በክብር እንግድነት የተገኙት የመከላከያ ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድ የኢትዮጵያ መከላከያ ዩኒቨርሲቲ የሀገርን የወደፊት ብሩህ ተስፋ መሸከም የሚችሉ ምሁራንን በማፍራት ላይ መሆኑን ተናግረዋል። የትምህርት ተቋሙ አሁን ላይ የሰራዊቱን ግዳጅ ባማከለ መልኩ የምርምር ስራዎችን እየሰራ መሆኑን ያነሱት ሚኒስትሯ ዓለም አቀፍ የሆኑ የፈጠራና ምርምር ተግባራትንም እያከናወነ እንደሚገኝ ጠቅሰዋል። የኢትዮጵያ መከላከያ ዩኒቨርሲቲ በፕሮፌሽናል ሰራዊት ግንባታ ሂደት ውስጥ ከፍተኛ ሚና እየተጫወተ እንደሚገኝ ገልጸዋል። መንግስት በሰጠው ሰፊ ትኩረት በወታደራዊ ቴክኖሎጂ ስራዎች ተቋሙ ወደ ላቀ ደረጃ መሸጋገሩን ያወሱት ኢንጂነር አይሻ መሐመድ በሙያው ብቃትን የተላበሰ ጠንካራ ሰራዊት ተገንብቷል ብለዋል። ዩኒቨርሲቲውን የልህቀት ማዕከል ለማድረግ የለውጥ ስራዎች መሰራታቸውን አነስተው ለዚህም ስኬት ባለድርሻ አካላትን አመስግነዋል። የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ ለተመራቂ ተማሪዎች ባስተላለፉት መልእክትም ተመራቂዎች በጥብቅ ዲሲፕሊን ተቋማቸውንና ሀገራቸውን የማገልገል ታላቅ አደራ ተጥሎባቸዋል ብለዋል። ዘገባው የውብሸት አንበሴ ነው።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ሐምሌ 5 ቀን 2017 በቢሾፍቱ የሆነው አስገራሚ ከመሆኑ ባለፈ ሌሎች ተቋማት ልምድ ሊያደርጉት የሚገባ አጋጣሚ ተከስቶ ነበር። በሚሰሩ ሰዎች በቅንነትና በታማኝነት ኢትዮጵያን ማገልገላቸውን እንዲቀጥሉም የሚያበረታታ ተግባር እንደሆነ ሞርስ ተደርጓል። የኢትዮጵያ መከላከያ ዩኒቨርሲቲ ከ50 ዓመት በላይ ላገለገሉ የሀገር ባለውለታ 11 መምህራን የምስጋናና እውቅና ሽልማት በ2017 የተማሪዎች ምረቃ ስነስርዓት ላይ አበርክቷል። መምህራኑ ከ54 እስከ 46 ዓመት ያለመታከት ለሀገር በሚከፈል መስዋዕትነት ደከመኝ ሰለቸኝ ሳይሉ ሀገራቸውንና ሕዝባቸውን ብሎም የሀገር መከላከያ ሰራዊቱን ያገለገሉ የሀገር ባለውለታዎች ስለመሆናቸው ሞርስ ተደርጓል። የኢትዮጵያ መከላከያ ዩኒቨርሲቲ ይህንን የምስጋና እና የእውቅና ሽልማት ለጉምቱ የሀገር ባለውለታዎች የሰጠው በሐምሌ 5 2017 ዓ.ም የተማሪዎች የምረቃ ስነስርዓት ላይ መሆኑን ለማወቅ ተችሏል። ባህላዊ ጀነራሎቹ አዲሱ ትውልድ ለጦርነት እድሜው ደርሷል በማለት በግልጽ የትግራይን ወጣት በጦርነት ሊማግዱት መሆኑን ወዲም በይቴ በአደባባይ ተናግረዋል። እናም ወያኔ ሻዕቢያ በግብፅ በጀትና እቅድ በግልጽና በስውር ኢትዮጵያን ለማጥቃት ዝግጅት ላይ መሆናቸውን ብንሰማም 24/7 አይኑን የማይጨፍነው የአየር ኃይልና የምድር ኃይል ከወትሮ በበለጠ ዝግጁነታቸውን የማረጋገጥ አጋጣሚ ለነበረን ሁሉም እንዳመጣጡ እንደሚመለስ እናውቃለን። የተወደዳችሁ የሞርስ ቤተሰቦች፣ ይህ የሞርስ ፌርማታ ነው። በሞርስ ፌርማታ ላይ አንተንና ወዳጄን አብዝቼ የምወዳቸውን ታናናሽ እህቶቼና ወንድሞቼን ሳገኝ በእጅጉ ደስ ይለኛል። ምክንያቱም ከታሪክ ስንቅ ማዕድ የማካፍላችሁ የእውነት ገበታ አለኝና። ወዳጄ ልቤ፣ እኔ ለታናናሽ ወንድሞቼና እህቶቼ የምሰጣቸው አቅም የሚፈቅደው ነገር ምንም የለኝም፣ ግን የእውነት ስልቅ ወግ አለኝ። የማምሻ ዕድሜ ምርኩዝ፣ የወጣትነት ዘመን ጉልበት፣ የጉልምስና ዘመን ብርታት የሚሆናቸው የኢትዮጵያን እውነት ከታሪክ ማዕድ አካፍላችኋለሁ። ልብ በልልኝ ወዳጄ፣ ይህ የስልቅ ወግ ከታሪክ ገበታ ላይ ሳቀርብልህ የተበረዘ፣ የተከለሰ፣ የተፈጠረ አለመሆኑን በእውነት ስም እምልልሃለሁ። ወዳጄ፣ ካልኩ መካከል ሐሰት ቢገኝብኝ ምላሴ ትናጋዬ ላይ ትለጠፍ። አብዝቼ የምወዳቸው የሞርስ ቤተሰቦች ከእናንተ ጋር ሆነን እናንተን ይዘን እንቀጥላለን። ወንዙ ቢሞላ ታሻግሩኛላችሁ፣ ማዕበል ቢነሳ እስከሚያልፍ በጉያችሁ ትሸፍኑኛላችሁ፣ ቢደክመኝ ታበረቱኛላችሁ፣ ሐሩር ቢሆን ከለላ ትሆኑኛላችሁ፣ ምን ዶፍ ቢወርድ ታስጠልሉኛላችሁ፣ ልሻገር ብፈልግ ድልድይ ትሰሩልኛላችሁ፣ ከወገኔ ጋር ለመገናኘት ብሔርተኞች የገነቡትን የመለያየት ግንብ ታፈርሱልኛላችሁ፣ የራበኝን የሰው ፍቅር ከሰው ጋር አድርጋችሁኝ በፍቅር እንድሞላ ታደርጋላችሁ። የሀገር አድባር ሽማግሌ ሆናችሁ የተራራቁትን ወገኖችን አቀራርባችሁ ሰላማቸውን አብዝታችሁ ታስደስቱኛላችሁ። በፍቅርና በሰላም እጦት የፈሰሰ እንባ ታብሳላችሁ። ስለ ሰው ልጅ ሰላም፣ ስለ ሰው ፍቅር፣ ስለ አገር አንድነት በየሃይማኖታችሁ ሆናችሁ ጸልያላችሁ። እኔ ደግሞ በጸሎታችሁ ወጥቼ እገባለሁ፣ ተኝቼ እጨነቃለሁ። እናንተ እያላችሁ የምሰጋበት ነገር የለምና እድሜ ከጤና ይስጣችሁ ኖሮልኝ። በእርግጥም እናንተ የሞርስ ቤተሰቦች ክብረት ይስጥልኝ። ከሞርስ ቤተሰቦች የሚላኩት መልእክቶች አበረታች ናቸው። በእውነት በሞርስ መሰናዶ አብሮነት ሲለመልም አይታችኋል። ወንድም በወንድሙ መጨከኑን ሲበዛ ተጸይፋችኋል። መከባበር የኢትዮጵያውያን ሸማ መሆኑን አምናችኋል። ፍቅር አዋጭ መሆኑን አምናችኋል። ብዙ ነው ከመንደርተኝነት ኢትዮጵያዊነት እንደሚበልጥ ሰምታችኋል ማለት ነው። ሞርስ በጋራ ሲደመጥ፣ በአንድነት ሲደመጥ ወደ ተሰበረው ድልድይ ይመልሰንና ድልድዩ ብንጠግን ጉልበት ይሆነናል። እናም ጥቂቶች ለዓመታት የሰበሩብንን የፍቅርና የአንድነት የመደማመጥና የመግባባት ድልድይ ሰባብረን ጠግነን ከእኔነት ስሜት ወጥተን እኛ እንድንል መልሰን በሰራነው ድልድይ እንሻገር ዘንድ ይረዳል። የሞርስ መሰናዶ የራሱ ሚና አለው ብዬ አስባለሁ። እናም አንድ ላይ ሆነን እያየን ነው፣ በጋራ ሆነን እየተመለከትን ነው። በርታ ስትሉኝ በአንድነታችሁ ውስጥ ፍቅር፣ በማዳመጣችሁ ውስጥ ኢትዮጵያ አለችና አግራሞቴ ከዚህ እውነት የተጨለፈ ነው። ሁሉም ተናጋሪ፣ ሁሉም ተንታኝ፣ ሁሉም የኢትዮጵያን መጻኢ ዕድል ወሳኝ በሆነበት ጊዜ እኔ ብቻ ልቅደም ባይ በሆኑ አምባገነን ፖለቲከኞች ስውር ሴራ ፍቅርን እንደ እህል ውሃ የተራብን፣ ስልጣን ላይ ሲወጡ ታገልኩለት የሚሉትን ዓላማ የዘነጉ፣ ወንድም ከወንድሙ የሚለያይበትን የሐሰት ትርክት ያዘጋጁ፣ በእነርሱ የሐሰት ትርክት ወንድማችን አንገት ላይ ካራ እንድናስቀምጥ ያደረጉን፣ በእህታችንና በጨቅላ ሕፃናት በአረጋውያንና በደካሞች ላይ እንድንጨክን ያደረጉን፣ ከትልቁ ስዕል ኢትዮጵያ ትንሹ ጎጣችን በልጦብን በዘር የታጠርን፣ ከእኛነት መጋመድ የእኔነት ነጠላ ሚዛን የደፋብን፣ አንድ አይነትነታችን አንድ እንድንሆን ለማይፈልጉ ጥቂቶች በልዩነታችን ውስጥ የሚያንጸባርቀውን የአብሮነት ውበት ያረገፉብን፣ እንደ ሰው ተፈጥረን ሰው የመሆን ክብር ያሳጡን፣ አገር እያለን አገር እንደሌለው እንድንሆን ሲሉ ኢትዮጵያን ሊያፈርሱ የተነሱ፣ የእስከዛሬው መንገዳችን እንዲቆሽሽ ጥራጊ የደፉብን፣ የመጣንበትን የአብሮነት ድልድይ አፍርሰው የሰባበሩ፣ መሸጋገሪያውን የድልድይ ርብራብ ገነጣጥለው የጣሉብን፣ አንድ አድርጎ አስማምቶ ያኖረንን የጥንካሬያችን ማሳያ የሆነውን ግንብ እንዲናድ ያደረጉ፣ በዘር አቧድነው አገር አልባ ለማድረግ አቅደው የተነሱ እነርሱና የእነርሱን አጀንዳ በሀሳብና በገንዘብ የሚያግዙ ታሪካዊ ጠላቶቻችንን ስውር ሴራ አውቃለሁና ታዲያንን እኛም እስካሁን የቆየ ነው የእነርሱን ቅዠት ዋጋ ያጣው ክፉ የማይሆነው በጎ የመሆኑ ቁልፍ ኢትዮጵያ በፈጣሪ እንደመታመኗ እንጂ በጠላት እንደሚዶለትባት አለመሆኑ ነው ሚስጥሩ። እናንተ subscribe፣ share፣ like በማድረግ ሌሎች ቤተሰቦች እንድናፈራ ስላደረጋችሁን ከልብ እናመሰግናለን። በእርግጥም ከዕለት ዕለት ምንጊዜም በምድር ኃይል ፎሬን ሲነፋ፣ በባህር ኃይል mustering ሲደረግ፣ በአየር ኃይል parade ከተደረገበት ሰዓት አንስቶ በእናንተ ኮራለሁና የኩራት ምንጮቼ ወገኖቼ እድሜ ይስጥልኝ። እንኳንም ኢትዮጵያውያን ሆነን እንኳንም አንድ ሆነን እንደ ጥቂቶች የወጣንበት ብሔር ሳይሆን ትልቋ ኢትዮጵያ የምትበልጥብን፣ አንዳችን በመንገዳችን ስንደናቀፍ እኔ የምንል፣ በሀዘኑም በደስታውም ቀድመን የምንገኝ እኛ እንኳንም የታላቂቷ ኢትዮጵያ ልጆች ሆነን ጀግና የሚያፈራ ማህፀን ካላት ኢትዮጵያ፣ ድል ማድረግ ስራዋ ከሆነው ኢትዮጵያ፣ ከነጻይቱ አገር ኢትዮጵያ እንኳንም ተፈጠርን። እናም አክብሮቴ የእውነት ነውና እነሆኝ ብያለሁ። አዎን፣ ነገሮች ሁሉ እንደ ጅማሬያቸው ይለወጣሉ። ሊነጋጋ ሲል ይጨልማል። እኛ ግን ከድቅድቁ ጨለማ በኋላ ባለው በማለዳው የብርሃን ወገግታ እንደምቃለን። እምዬ ኢትዮጵያ ወደ ከፍታው ማማ ትወጣለች። ይህ እንዲሆን ያበቃን ፈጣሪ ምስጋናውን ይውሰድ። በመቀጠል ለመላው መለዮ ለባሽ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ፖሊስ አባላት፣ የሚኒሻ አባላትና ኢትዮጵያ በታመመች ጊዜ ሊያከማት፣ በደከማት ጊዜ ሊያሳርፋት ከመከላከያ ሰራዊት ጋር በመሆን ኢትዮጵያን ላሉ ኢትዮጵያውያን እንዲሁም ደጀን ለነበረው ወገን ደግሞ ክብሩን ከነሞገሱ ይሰሩ። ከፕሮግራሙ የበላይ ጠባቂ ጋር ተሰናበትን። ሰላም።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።